መድኔ ጋር መለሳለው፣ ሐዘኔን በዚያ ረሳለው፣ ጉስቁል።
ማን ነው ስም?
ካሳሁን።
የት ሀገር ልጅ ነህ?
ሻሸመኔ።
ለምን መጣ ወደፊት ለፊት?
ወደዚህ የእግዚአብሔርን ተአምር መናገር ስለፈለግኩ።
ምን አረገልህ እግዚአብሔር?
ምን ያላደረገልኝ ነገር አለ? ምናልባት እኔ እስካሁን ከኖርኩት ህይወት ይልቅ በቃ እኔ እንጃ፣ እኔ እንዴት ብዬ እንደምነግርህ አላውቅም። በዚህ አንድ ሳምንት ውስጥ ህይወትን ስላየሁኝ እዚህ እንደዚህ አይነት ሰው ነኝ ብዬ በቃ እኔ በህይወቴ እምባ አይቼ አላውቅም ነበር። እና እዚህ አሁንም ቁጭ ብዬ ማለት መጀመሪያም ወረቀት ጽፌ ልኬልህ ነበር። አላደረስክም እንዴ ብዬ ስጠይቀው አድርሻለሁ አለኝ። አልመጣም። በዛ መሀል እንኳን የሆነ ተአምር ተፈጠረ እዚህ ቁጭ ብዬ ማለት ነው። የሆነ ስልክ ተደወለልኝ። ረዥም ሰዓት ማይደወልልኝ ስልክ ማለት ነው። በቃ እንዴ አሁንማ መውጣት ፈርቼ ነበር። አንድ ልጅ አለች አሁን የጎረቤት ልጅ እዚህ ተገናኘን ማለት ነው። ሁሌም የጎረቤት እናቶች ሁሌ ለኔ ይጸልዩልኛል። ለኔ እኔ በጣም ሱሰኛ ነኝ፣ ቅማለሁ፣ ጠጣለሁ፣ ማላደርገው ነገር የለም። ግን ሰፈር ውስጥ በጣም ጨዋ ነኝ፣ በጣም የሚወዱኝ እና ለእህቴ ናት ወደዚህ የላከችኝ ማለት ነው አዲስ አበባ ላይ። እዚህ ከመጣሁ በኋላ ግን እያየሁ ያለውን ነገር እንደዚህ የሚነዝር አይነት ስሜት የለም። አሁንም በቃ እንዴ ብዬ መናገር እንዳለብኝ አላውቅም። ኦርቶዶክስ ነኝ። ካለባችሁ ነገር የምትላቀቁ ስትል ቀድሜ ሮጬ የመጣሁት እኔ ነኝ። ጌታ መቀበል የምትፈልጉ ስትልም ሮጬ የመጣሁት እኔ ነኝ።
ተሳክቶልኛል። እሺ።
እና እናቴን በህይወቴ እወድሻለሁ ብዬ ያለ አባት ነው ያሳደገችኝ። በቃ እኔ ምንም አይነት የሆነ ስሜታዊ ሰው ታውቃለህ፣ በቃ ሁሉ ነገር ካየሁ በኋላ ደውዬ ሳወራት still ነው እስከዛሬ በቃ በየደቂቃው እያለቀሰች ነው የምታወራው። እውነት አንተን ልጄን አሁን እያወራ ያለው ጸሎት የተሳካ ማለት ነው።
አሁን እዚህ ከመጣ በኋላ በየቀኑ ትደውላለህ?
በየደቂቃው ወላ ስልኬ ሲዘጋ ሁሉ ይጨንቀኛል በቃ። ምክንያቱም አሁን እኔ ራሴን ራሱ አሁን ያገኘሁት አሁን በዚህ ሳምንት ውስጥ ነው እያልኩ ነው። በቃ እንዴ እኔ ነኝ እንዴ ካስዬ ማለት በቃ እንደውም አሁን ወረቀቴ ላይ ምን ብዬ ጻፍኩት ታውቃለህ? ካሳሁን ጌቱ ነው ስሜ፣ ግን ዳግም ካሳሁን ጌቱ ብዬ ነው ራሴ ስሜን ጻፍኩት ማለት ነው።
ይሄ አንደኛ ነው። አንተ አጨብጭብ በደምብ። ስንተኛ ነው? ዳግም
ዳግም ካሳሁን ጌቱ ማለት ነው። እና ሻሸመኔ መሄድ ሄዳለሁኝ። እነዛ ቆሻሻ የሚባሉ ቦታዎች ከዚህ በፊት ወላ ስመጣ አፍሬያለሁ። ለአንድ ጓደኞቼም አልነገርኩኝ።
Mood ይዙብኛል ብለህ?
አዎ፣ እኔ እንደዚህ ሆናለሁ አይደለም። መጥቼ አንደኛ የእህቴን ስሜት ብቻ ለመጠበቅ በቃ እስቲ እንደው አያረገውም ነው የምትለው፣ መጥቼ አድርጌ እሷን ደስ ይበላት ነው እንጂ እኔ አሁን እንደዚህ ይኖራለሁ በፍጹም አይደለም። ግን ቅዳሜ ተኝቼ ነው ቤቱ ያልኩት ጓደኞቼ እንዳያገኙኝ ማለት ነው። እሑድ ዕለት መጣሁኝ። ሲሄድ ማንም እንዳያገኝ የት ነህ ካሉኝ መንገድ ሄጃለሁ ለማለት ማለት ነው። አንድ ጓደኛ ያለ የአዲስ አበባ ልጅ ነው። ባጃጅ ውስጥ ወረድ እየሄድን ስልክ ተደወለልኝ ማለት ነው። አንተ ደግሞ ይሄኔ አጎቴ ቤት አክስቴ ቤት ብላችሁ ማውራታችሁ አይቀር ብለህ ያስተማርክ ቀን ማለት ነው። የዛን ቀን ባጃጅ ውስጥ እየሄድን ስልክ ተደወለ። የት ነህ ሲለኝ ልጁ ሐዋሳ ነኝ። በፍጹም ሐዋሳ ነኝ። የት? ዮናታን ጋር። ኧረ እባክህ ብሎ ተሳልቆብኝ ዘጋ። እኔ ግን ያልኩት በቃ እኔ ውሸቴን ያቆምኩት ወይም ደግሞ ቀጥታዬም በቃ ውስጡ ነገሩ ከሰኞ ጀምሮ የተገለጸልኝ ስለሆነ አሁን ላይ mood የሚይዝብኝ ሰው ምናምን ሳይሆን ማለት ነው እውነታውን ብቻ መቀበል ነው የምፈልገው ማለት ነው። እና አሁንም ከዚህ በፊት ምን ብዬ እሄዳለሁ ነው፣ አሁን ሄጄ ሲሳለቁብኝ እኔ ስስቅባቸው ማየት ነው የምፈልገው አሁን ማለት ነው።
አጨብጭቡ በደንብ። እሺ።
እና በቃ አሁን አንድ ነገር ልንገርህና ለምሳሌ ተደወለልኝ ያልኩ ስልክ አለ። ሁሉንም ሰው ይቅርታ ጠይቁ በተባለበት ዕለት እናቴንም እህቴንም ይቅርታ ጠይቄያለሁ። አንድ ይቅርታ ያልጠየኩት ሰው ነበረ። አንድ ወቅት ባለትዳር ነበርኩኝ። ያው አሁንም ተለያይተናልም አብረንንም አይደለም፣ 50 50 የለም በቃ እንደዛ አይነት ኑሮ ነበረ። እና አንድ ልጅ አለችኝ። ልጄ አንደኛ ወጣው እንኳን ብላኝ ማለት ነው ሄጄ አላስመረኳትም ትምህርት ቤት ማለት ነው። እና አሁን እዚህ ቁጭ ብዬ እሑድ ዕለት እዚህ አንተ ጋር መጥቼ በር ላይ ቁጭ ብዬ እናቷ አጋጣሚ ወደዚህ ሰርግ መጥታ መሰለኝ አንተ በር ላይ አይቼ ምን ልትሰራ መጥተህ ነው ሐዋሳ አየሁ ምናምን መሰለኝ። አይ ዮኒ ጋር እንደዚህ መጥቼ ነው አልኳት። ሳቀችብኝ፣ በጣም አላግጣብኝ ማለት ነው። ከዛ አሁን እዚህ ቁጭ ብዬ ደግሞ ወረቀቱን ከሰጡ በኋላ እሷ ነው የደወለችልኝ። ህፃኗም አባቴን ካላየው እያለች ነው፣ እኔም ማግኘት ፈልጋለሁኝ አንተ አልወጣህም እንዴ ከዛ አለች። ነገ ነው የምወጣው፣ እንደውም እኔም ናፍቃኛለች፣ ነገ ስመጣ ታገናኛለሽ ብያት ዘጋው። ነገ ነው የምወጣው፣ ነገ ስመጣ ታገናኛለሽ፣ ደውልልሻለሁ ብያት ዘጋው።
ዘጋ። ለምንድን ነው ሚስትስ ያላገጠችው ጓደኞችስ ያላገጡት? ብዙ ጊዜ ተሞክሮ fail አድርጓል ያንተ ጉዳይ።
ማለት እኔ በእንደዚህ በእምነት ዙሪያ ምንም አይነት አቋም የለኝም። እንደዚህ አይነት ነገር ተጠራጣሪ አላጋጭም እንደሆንኩኝ ነው ሁሉም የሚያውቁት ማለት ነው። እና እሷም ስታይ መቼም ከዚህ በፊት አብረን በአንዳንድ ነገሮች ልክ እኔ በማጠፋቸው ጥፋቶች እሷ ማትሄድበት ቦታ የለም እኔ እንድለወጥ ማለት ነው። በቃ እኔ በጣም ጥራ ትት እያልኳት እንዲህ በተኛሁበት ሁሉ ትሄዳለች። እሷም ኦርቶዶክስ ናት። ትሄዳለች ዘይት ምናምን እኔ ተኝቼ ጠጥቼ ምናምን ገብቼ ተኝቼ በተኛሁበት ስትቀባኝ ሁሉ ያሉ ግን እምነትም ውስጤ ምንም አይነት sense የለውም። ዝም ብለሽ ነው የምትለፊው አይነት ነገር ማለት ነው።
ግን አሁንም እዚህ ጋር መጥቼ ደግሞ ማለት ነው ያለውን ነገር ሳይ ማንም ሊያምን አሁን እኔ ራሴ እንኳን እያልኩ ነው። አሁን የሆነ የጎረቤት ሳራ ትባላለች። አባቷ እንዲህ አስተማሪ ነው በእምነት ደረጃ ማለት ነው። ሁሌም እኔን ባገኘኝ ቁጥር ይጸልዩ። እኛ ጎረቤቶች እንዳለ ጴንጤዎች ናቸው። በጣም ነው የሚወዱኝ። ሁሌ ይጸልዩልኛል። ጌታ ወደኛ ቢያመጣ። እናቴ ሁሌም በድዬሻለሁ፣ አሳዝኜሻለሁ። እህቴ እህቴ በጣም በጣም ነው የምወድሽ። ከዛሬ በኋላ ደግሞ እኔ ካስዬ ያው ዳግም ካስዬ ታዩኛላችሁ። ምናልባት የዛሬ ዓመት promise አልገባም፣ በምገባበት ተለውጬ ሆኜ ማሳየት ስለምፈልግ መሆኑን ማየት እኔ ራሴ ማየት ፈልጋለሁ። አሁን በካስዬ እኔ ራሱ ቀንቻለሁ ማለት ነው።
ራስ ቀንተሃል።
በጣም ጓደኞቼ ይመቻችሁ፣ እግዚአብሔር ይርዳችሁና ወደ እኔ ብትመጡ አሪፍ ነው። ካልሆነ ደግሞ ያው እኔ ያ life ቆሻሻ life በጣም አስጠልቶኛል። በኢየሱስ ስም።
አዎ፣ በኢየሱስ ስም፣ በኢየሱስ ስም። ስንተኛ ነው ካስዬ? አይደለም፣ ዳግም ስንተኛ ነው?
አንደኛ።
ያዝ። አመሰግናለሁ።
ዘላለም በእርሱ አርፋለሁ።